ጤና ይስጥልን፣ እንዴት አላችሁ? ታችን ሁሉ መልካም ይመስገን፣ አምላክ ይመስገን ፈጣሪ። ይሄ Mister.A16 የተባለ YouTube ቻናላችን ነው። እንኳን ደህና መጣችሁ፣ እንኳን ቆያችሁ እንላለን። ዛሬ ደግሞ ይዘንላችሁ የመጣነው የዘጠነኛ ክፍል ኬሚስትሪ ይሆናል። ምን ይለናል? Chemistry and its importance ይለናል። ኬሚስትሪ እና የኬሚስትሪ ጠቀሜታው ምን ይመስላል የሚል ሀሳብ አለው ጀነራል ስንመለከተው። ስለዚህ ኬሚስትሪ ምንድን ነው? ኬሚስትሪ ስለምን ያጠናል? በውስጡ ስለምን detail ያያል የሚልና እንደገና ጠቀሜታቸውን ያነሳልናል። እስኪ ወደ ውስጥ ገብተን እያንዳንዱን እንመልከት። Introduction ላይ ስንመለከት ምንድን ነው? Since chemistry so fundamentals our world ይለናል። ኬሚስትሪ ብለን የምንጠራው ምንድን ነው? Fundamentals our world ይላል። ስለዚህ fundamental basic የምንለው ማለት ለዓለማችን display the rules everyone lives and touch almost every aspect of our existing somehow ይለናል። ስለዚህ ምንድን ነው ኬሚስትሪ ብለን የምንጠራው? Fundamental basic የሆነ ነው። ለምን? ለዓለማችን ማለት ነው፣ ለእኛ ዓለም ወይም universe ለምንላት ትልቅ ጠቀሜታና ትልቅ role አለው ማለት ነው። ለማን? ለእኛ ለሰው ዘር ፍጥረት ህይወት ላለው ሁላ ማለት። ስለዚህ every what every living and touch almost every aspect of our existing somehow። ስለዚህ በዚች ምድር ላይ ላሉት፣ በ universe ላይ ላሉት ሁላ ምንድነው በጣም ጠቃሚ የሆነ ማለት። ስለዚህ ኬሚስትሪ የምንለው point ይሄን ነገር ዝጋ በደንብ። ስለዚህ በ daily life activity ያችን every living or touch almost ነው የሚለው፣ ሁሉንም የሚነካ ነው ማለት ነው። ሁሉንም በ field of study፣ በ different field of study ወይም ዲሲፕሊን መውሰድ ትችላላችሁ። በባዮሎጂ ውሰዱ፣ በኬሚስትሪ ራሱ ኬሚስትሪ፣ በፊዚክስ ውሰዱ፣ በጂኦግራፊ ውሰዱ። አይሻ በየትኛው field of study፣ በቴክኖሎጂ ውሰዱት፣ በየትኛውም field ላይ የማይገባበት የለም። ለዛ ነው እዚህ ጋር touch almost every aspect of our existing somehow የሚለው ማለት ነው። Okay፣ ስለዚህ እነዚህን በደንብ ያልከዝ። ከዛ ቀጥሎ ምንድን ነው የሚያነሳለን? ከዛ ቀጥሎ ምንድን ነው የሚያነሳለን? Chemistry is essential for meeting of our basic need such as food, clothing, shelter, healthy, energy, clean air, water, soil። አዩሳ። ስለዚህ እነዚህ ብለን የምንጠራቸው ኬሚስትሪ essential ጠቃሚ ነው። ማንን ለማድረግ ነው? Basic need ኣችንን ለማግኘት። Basic need ብለን የምንጠራቸው ደግሞ ምን አሉ? ልብስ የምንለብሰው አለ፣ የምንበላው አለ፣ የምንለብሰው አለ፣ የምንኖርበት ቤት አለ። ስለዚህ እነዚህ ነገሮች ሁላ፣ እነዚህ ሁሉ ነገር ከማን ጋር ያገናኛሉ ማለት ነው? ከምን ጋር? ከኬሚስትሪ ያገኛሉ። ስለዚህ food ምግብን ለመስራት ለምሳሌ ሽሮ ብትሰሩ፣ የተለያዩ ምግብ ብትሰሩ ወይ እንጀራ ብጋግሩ፣ የፈለጋችሁትን ብትሰሩ ከኬሚስትሪ ጋር ነው የሚያያዘው ማለት ነው። የምግብ ዝግጅት ሁላ ብትመለከቷቸው ከኬሚስትሪ ጋር ተያይዞ ነው። የልብስ ስራን ብትመለከቱ፣ ልብሶችን የምንለብሳቸውን ብትመለከቱ፣ በዛ ውስጥ መጠለያችንን ብትመለከቱ፣ ያ ከጤናም ጋር ከ energy ም ጋር ከማጽጃ ነገሮች ላይ ብትሄዱ ኬሚስትሪ ነው። Water and soil አዩሳ። ስለዚህ ሁሉ ነገር ከምን ጋር የተያዘ ነው ማለት ነው። Life ኣችን ከነዚህ ጋር እነዚህ ሁሉ ላይ የተቀመጡት ብትመለከቱ daily life activity ላይ ስንወስድ ምግብ እንበላለን፣ ወደ መጠለያ እንሄዳለን፣ መጠለያችን እንሰራለን። ስለዚህ energy እናገኛለን። ስለዚህ እንጠጣለን። ስለዚህ እነዛ ሁላ ምንድን ነው ማለት ነው? ከምን ጋር ተያይዞ ነው ማለት ነው? ከኬሚስትሪ። ስለዚህ የኬሚስትሪ ምኖች ናቸው ማለት ነው? ውጤቶች ናቸው እነዚህ የምንለብሳቸው የምንጠጣቸው ነገሮች አይደል? ስለዚህ እነዚህ ነገሮች በ soil ኣችሁን ብትሄዱ የ chemistry of ምንድን ነው ማለት ነው? World ነው ማለት ነው። Soil ን ብንመለከት ማለት ነው። እና ለዛ ነው ለ essential ብሎ the meeting of our basic needs፣ basic ፍላጎት ሁልጊዜም ምግብ የምንለብሰውና መጠለያችን basic need ነው አይደል? ስለዚህ እነሱ ሁላ የሚሰራልን ይሄ ነው። ቤትን ለመስራት ብትፈልጉ የፈለጋችሁትን ብትሰሩ ይህንን ኬሚስትሪ ይዟል ማለት ነው። ከዛ ምንድን ነው የሚለን? በዚህ definition ላይ እንደምንመለከተው definition and scope of chemistry ይለናል። Definition and scope of chemistry። Scope የምንለው መዳረሻ፣ የሚነካው፣ touch ሊያደርገው የሚችለው የማይችለውን measure የምናደርገው ወይም የምንናገርበት ምንድነው? Scope ነው። ስለዚህ ምን አለ? Definition of chemistry እና scope of chemistry አለ። ስለዚህ በዚህ ላይ የምናየው ስለምንድን ነው? በዚህ unit ላይ ጠቅልለን የምናየው ማን ነው? Definition of chemistry እና scope of chemistry አለ። በተጨማሪም relationship of between chemistry other natural science። ስለዚህ ከሌሎቹ ከ natural science ጋር ተያይዞ ያሉትን ነገሮች ያጠናል። Natural science የምንላቸው ከዚህ በፊት ስንመለከተው natural science ላይ ብለን የምንጠራቸው ኬሚስትሪ፣ ባዮሎጂ፣ ፊዚክስ ብለን ነበራል። ስለዚህ ይሄ እየተማረ ያለው ኬሚስትሪ ነው። ከማን ጋር የተያያዘው ነው ማለት ነው? ከባዮሎጂ ጋር ያለውን ተያያዥነት፣ ከፊዚክስ ጋር ያለው ተያያዥነት። እንደው ፊዚክስ ስንማር ምን ብለናል? ፊዚክስ የሚጠቀመው የኬሚስትሪ behavior characteristics ን የገለጸለትን ፊዚክስ የነዛን ባህሪ ተጠቅሞ የተለያዩ ቴክኖሎጂን ይሰራል ብለናል። አይታ ስለዚህ መነሻው base ኡ መሰረቱ ማን ነው? ኬሚስትሪ ነው ማለት ነው። ምን ይላችኋል? ከዛ ምንድነው የምንመለከተው? The role of its play in production in society፣ በ production ላይ ያለው ሚና በማን ውስጥ? በ society በማህበረሰብ ውስጥ። Some common chemical industry in Ethiopia፣ chemical ኢንዱስትሪዎች የሚባሉ አላ በሀገራችን ውስጥ እንመለከታቸው ምን የሚያመርቱ አሉ? የተለያዩ ጨርቃጨርቅ የሚያመርቱ፣ ጨርቅ ኢንዱስትሪ የሚያመርቱ አሉ አይደል? እንደገና ደግሞ የተለያዩ ingredient ኦችን ወይንም ምን የምንጠቀምባቸው የተለያዩ ኮስሜቲክስ ለጽዳት የምንጠቀምባቸው የሚያመርቱ አሉ አይደል? ስለዚህ እነዛን ሁላ ነው እዚህ ጋር ኢትዮጵያን some የሚያመርቱ። ስለዚህ በዚህ unit የምንመለከተው unit እስከሚያልቅ እስከዚህ ድረስ ነው ማለት ሁሉንም እነዚህን አንድ ባንድ እንመለከታለን። Okay፣ እነዚህን point ከያዛችሁልኝ definition of scope of chemistry የመጀመሪያው subtopic ልምጣ። Definition of chemistry፣ ኬሚስትሪ ብለን የምንጠራው ኬሚስትሪ ምንድነው የሚለን the science ነው that deals with the property። በደንብ አድርጋችሁ እዚህ ጋር አስተውሉልኝ። Chemistry the science that deals with about what? The property, the composition and structure of substance like what? Element and compounds. Element, compound is structure part። ስለዚህ structure of substance ላይ substance divide የምናደርገው በሁለት ነው፣ element እና compound። Substance divided into element and compound። ስለዚህ እንደዛ ካልን ደግሞ element ብለን የምንጠራቸው ማለት ነው the smallest form of substance ብለን የምንጠራው element ነው። Compound ብለን የምንጠራው ደግሞ the composition of ወይንም the combine of what? Element ነው ማለት ነው። ከዛ ምን ይላቸዋል? Transformation of they undergo and the energy that release and absorb during this process። በመጨረሻ እዚህ ጋር transformation አለ። ምን አለ? Physical አለ፣ chemical transformation አለ። በምን change? Chemical change እና physical change በምንለው ነው transformation። ስለዚህ ይሄን ክል ስናካሄድ ምን እናደርጋለን? Energy loss እንዲያደርግ በማድረግና energy ምን በማድረግ absorb በማድረግ ይቻላል። ስለዚህ ምንድነው እነዚህ ሁላ ኬሚስትሪ ላይ ስንመጣ ምን አለ ማለት ነው? Property አለ፣ composition ኦችን አለ፣ ከዛ structure of አለ ማለት ነው። ከዛ transformation of they undergoes transformation ለውጥ ላይ የ chemical change እና physical change የምንለው እና እነዚህ point ኦች አሉ። Okay፣ እንደዚህ ካለ what is matter የሚለው ነገር ወሳኝ ነው ማለት ነው። Matter ብለው የምንጠራው ነገር ያ። ስለዚህ ምንድነው ማለት ነው? Deals with the property of composition, structure of substance, the transformation undergo, the energy of release absorbing during this process ይለናል። የመጀመሪያው የምንመለከተው ምንድነው? Matter ን ነው የምናነሳው ማለት ነው። Matter ምንድን ነው? Matter ብለን የምንጠራቸው በጠቅላላ ቦታ ሊይዙ የሚችሉና mass ያላቸው በጠቅላላ ምን ተብለው ይጠራሉ? Matter ይባላሉ። ምን አለን? Matter ብለን የምንጠራቸው physical substance that which occupied space possessing rest mass። ሁሉም matter የምንላቸው ምን አላቸው? የራሳቸው ምን አላቸው? Mass አላቸው። በተጨማሪ ቦታ የሚይዙ። ስለዚህ ቦታ የሚይዙ በዚህ universe ላይ ያሉ ቁሶች በጠቅላላ ምኖች ናቸው ማለት ነው? Matter። ለምሳሌ እስክሪብቶቹ፣ ደብተሮቹ፣ ቦርሳችሁ፣ ልብሳችሁ ተቆጥሮ አያልቅም ማለት ነው። እነዚህ ሁላ ምኖች ናቸው ማለት ነው? ምኖች ናቸው? Matter ናቸው። ምን ያደርጋሉ? ቦታ ይይዛሉ። በተጨማሪ ክብደት አላቸው፣ mass አላቸው። ስለዚህ matter ን የምገልጸው በዚህ ነው። ይቺ በጣም ወሳኝ ነች ኬሚስትሪ ላይ ስለ matter። ስለዚህ study of matter የሚያደርገው ማን ነው ማለት ነው? ኬሚስትሪ ነው ማለት ነው። Study of matter property የሚያጠናልኝ ደግሞ ኬሚስትሪ ነው። እስከ ኬሚስትሪ ምን ያደርጋል ማለት ነው? እንደገና composition ኣቸውን በምን መልኩ እንደተሰሩ ምን ምን በምን ውህድ ነው የተሰሩት የሚሉት እንደገና structure ኣቸውን ሁላ ያጠናል። እንዴት ነው structure ኣቸው፣ composition ኣቸው፣ bonding ኣቸው ማለት ነው የተያያዙበት መንገድ። ለምን state ን አይተናል አይደል? State ስንመለከት የትኛውንም matter ስንመለከት ሶስት state አላቸው። Liquid ነው፣ ጋስ ነው ወይንም ምንድን ነው air ነው አይደል? ጋስ ብለው ስለዚህ ምን አለ? Solid፣ liquid፣ gas ሶስቱ አሉ። ስለዚህ በእነሱ ሶስቱ መሰረት ነው የምናገኛቸው ማለት ነው። እነዛ አሁን ያልናቸው ሁላ ምን ያደርጋሉ ማለት ነው? ቦታ ይይዛሉ። ቦታ ይይዛሉ። ማን solid ብትወስዱ፣ liquid የምትሄዱ ጋዝ ነው። ስለዚህ possess ያደርጋሉ። Okay፣ እነዚህን point ኦች እዚህ matter ላይ ከያዛችሁልኝ ወደ ቀጣዩ point እስኪ እንሂድ። Substance። ቀጣዩ የምንመለከተው substance ነው። Substance ብለን የምንጠራው a particular kind of matter ነው። Kind of a particular kind of matter which informs property። ስለዚህ ምንድነው ማለት ነው? Substance ብለን የምንጠራው የአንድ ግዑዝ አካል የአንድ ምን ሊሆን ይችላል ማለት ነው? እቃ ሊሆን ይችላል። የአንድ object ሊሆን ይችላል። የዛ ምን ማለት ነው? መገለጫ ወይንም property ብለን የምንጠራው አንድ substance ብለን የምንጠራው ነው ማለት ነው። ስለዚህ particular kind of matter which informs property። ለምሳሌ gold ን ብትወስዱ የራሱ ባህሪ አለው። Silver ብትሄዱ የራሱ ባህሪ አለው። Water ብትወስዱ፣ soap ብትወስዱ፣ table salt ብትወስዱ እነዚህ የራሳቸው ባህሪ አላቸዋል። አንዳንዱ የማይሟሙ አሉ። አንደኛው ደግሞ የሚሟሙ አለ፣ የማይሟሙ አለ፣ አሟሚ አለ። አዩ። ስለዚህ እነዚህ ባህሪያቶች ናቸው ማለት ነው። ባህሪያቶች ናቸው። ስለዚህ እዚህ ጋር የምንወስደው substance ብለን የምንጠራው is one a particular kind of matter ነው። Substance ምንድነው? የማን matter ነው? የአንድ one kind of matter የ particular ነው ማለት። ስለዚህ እነዛ ውስጥ እነማን አሉ? Gold፣ silver፣ water፣ soap እና table salt ብለን የምንጠራቸው እነዚህ substance ናቸው። ስለዚህ with uniform property። ለምንድን ነው uniform የ particular kind of matter ብለን uniform property ያላቸው የሚባለው ለምንድን ነው? ለምሳሌ ከእነዚህ ውስጥ ብንወስድ water ን ብንወስድ አንድ example ብንወስድ በምናውቀው ባህሪ gold፣ ሌሎችንም መውሰድ ይቻላል። Water property ብትወስዷቸው composition ኣቸውን ብንመለከት property ያቸው ከሃይድሮጅን እና ከ water ነው የተሰሩት ነው። ሌላ ውሃ የሚባል ሁላ በዚህ ነው የሚሰራው እንደማለት ነው አይደል? Salt ን ብትወስዱ ምንድን ነው ማለት ነው? ሶዲየም እዚህ ጋር table salt ብለን የምንጠራው ምንድን ነው? Sodium chloride ነው አይደል? Sodium chloride። ስለዚህ የሶዲየም እና የክሎራይድ ምንድን ነው ማለት ነው? ውህድ ውጤት result ነው። ባህሪ ሁልጊዜም የሚገለጸው በዚህ ነው። እና እነዚህን point ኦች ምን ያደርጋል ማለት ነው? እዚህ ጋር substance ላይ የሚገልጽልን uniform property ያላቸው ጨው ምንላቸው ዩኒፎርም፣ ውሃ ምንላቸው uniform፣ water ምንላቸው ተመሳሳይ ባህሪ ያላቸው፣ gold ወርቅ ምንላቸው ሁሉም አንድ አይነት ባህሪ ያላቸው፣ okay፣ gold ምንላቸው። ስለዚህ ያንን ባህሪ ነው እዚህ ጋር substance እየገለጸልን ያለው ማለት ነው። ከዛ የምንመለከተው ምንድነው? Property of substance ነው። Property of substance ደግሞ ስንል ምንድን ነው? Property of substance is attribute, quality and characteristics ነው የሚለው። Property ወይም መገለጫ የማን የ substance መገለጫ ብለን የምንጠራቸው የ substance መገለጫ ብለን የምንጠራቸው ቅድም እንዳልነው substance የምንለው element እና compound ብለናል። Classification ኣቸውን ስንወስድ እነዚህ ደግሞ እያንዳንዳቸው ምኖች ናቸው? Element እና compound ኦች የየራሳቸው ምን አለ ባህሪያት አለ። ስለዚህ attribute, quality and ምን አላቸው ማለት ነው? Attribute, quality and characteristic ያላቸው። Every substance in universe which we live has its own property by which can distinguish it from other substance። ስለዚህ ምንድነው ማለት ነው? እያንዳንዱ substance የምንለያቸው identify category ወይም groups የምናደርጋቸው based on what? በእነዚህ attribute, characteristic እና quality ያቸው ነው ማለት ነው። የማን የ substance ኦቹን የምንለየው ማለት ነው። ለምሳሌ because every substance has own unique composition ብያቸዋለሁ ቅድም ነው structure ብለናል። ለምሳሌ እዚህ ጋር water እንውሰድ። ውሃን ብንወስድ ውሃ colorless ነው አይደል? No color።
ውሃ tasteless ነው አይደል? Taste የለውም አይደል? ስለዚህ tasteless, no taste። ሶስተኛው ምን የለውም? Shape ይሄ ነው የሚባል shape የለውም አይደል? የሚይዘውን እቃ ነው shape የሚይዘው። በብርጭቆ ስታደርጉ የብርጭቆውን ቅርጽ ይይዛል። በሃይላንድ ብታደርጉት የሃይላንዱን ይይዛል። በሆነ ቦታ ላይ ብታስቀምጡት በሆነ ቦታ የቦታ ያን ቅርጹ ነው የሚይዘው እንጂ ይሄ ነው የምትሉት shape የለውም። Irregular shape ነው ያለው። ለዛ ነው እዚህ ጋር an example real በምታውቁት በ example ምን ይወሰደዋል። በዚህ example water is substance ነው፣ has no color, taste, shape። ለምን substance ከሆነ? Compound ስለሆነ፣ የማና የማ ውህድ ስለሆነ፣ የሃይድሮጅን two hydrogen እና one oxygen ምን ስለሆነ፣ የሁለቱ ውህድ ውጤት ስለሆነ፣ compound ስለሆነ አይደል? Okay። ስለዚህ ይሄን point እዚህ ጋር መዘንጋት የለብንም ማለት ነው። ስለዚህ ይሄንን water እቺ example መያዝ። ሌላው ምንድነው? Composition። ቅድም እንዳልነው composition አንስተን ነበር አይደል? Composition is a nature something of ingredient of constitute ይለናል። ስለዚህ composition ብለን የምንጠራው አንድ ነገር የተሰራበትን ምን የምንገልጽበት ነው። ምን ያህል ምን ይዟል? ቅድም ያልኳቸው water ን አንስቻለሁ። ሃይድሮጅን ምን ብለናል? ሃይድሮጅን እና ኦክሲጅን ብለናል። በተጨማሪ mass መውሰድ ትችላላችሁ። Sodium chloride መውሰድ እንችላለን። ጨው ብለን የምንጠራው ነው። Sodium chloride ን ብትወስዱ የማና የማ ውህደት ወይም composed of element ውጤት ነው። የሶዲየምና የማን ውጤት ነው? የክሎራይድ ውጤት ነው ማለት ነው። የሁለቱ composed ነው ወይም composition ነው። Chemical composition ነው። ምን ይሰጠን ማለት ነው? Sodium chloride ይሰጠን። ስለዚህ ለዛ ነው composition ስናወራ በምን ያህል ምን ያህል ingredient ኦች ወይንም ውህዶች ተጨምሮበታል፣ የማን ቅልቅል ነው ውጤቱን የሰጠን ingredient የምንለው ይሄ። ስለዚህ አንድ ሽሮ ስም ብንሰራ የዛ ሽሮ ingredient ኦችም እነማን ናቸው? ሽሮ እንላለን፣ ዘይት እንላለን፣ ሽንኩርት እንላለን ነው። የዛ ውህደት ሲበስል ሽሮ ሰጠን ብለን የምንለው ማለት ነው። ስለዚህ እነዚህ ነገሮች በደንብ አድርገን ማስተዋል ያስፈልጋል። ሌላው ምንድነው example የምንወስደው stainless steel ወይንም spoon ወይንም ሹካ የምንለው ማለት ነው። ሹካ የምንለው solid solution ነው፣ alloy ይባላል። ይሄ alloy ደግሞ የተሰራው ምንድነው? ከ chromium, carbon and other element ጋር ነው ምን ያለው ይሰራው። ስለዚህ ምንድነው ማለት ነው? እነዚህን ነው composition ብለን የምንጠራቸው፣ ሁለትና ከዛ በላይ የተሰሩ ምኖች ማለት ነው። አይ የተሰሩ ነገሮች ወይም mixture ብለን የምንጠራቸው ማለት ነው። As a whole mixture የምንለው ማለት ነው። Made up ወይም makeup፣ የማን ሜካፕ የማን ውጤቶች ናቸው ብለን የምንጠራቸው composition ውስጥ እናስገባለን ማለት ነው። ከዛ ምንድነው የምንመለከተው? በዛ ውስጥ የምንመለከተው የሌላኛው ምንድነው? Arrangement of relation between part of the element of some complex structure ይለናል። ከዛ ቀጥሎ ምንድነው ማለት ነው? በሁለቱ ላይ መካከል ያለውን በሁለቱ sodium chloride እና water ያለባቸው የሁለቱ ተዛምዶ ተገናኝነት part of element complex way የምንለው ምንን ይገልጽናል ማለት ነው? ምንን ይገልጽልናል? Structure ን ይገልጽልናል። The arrangement of the relationship between the part of elements አያችኋል። ቅድም ካልነው sodium chloride water ካልነው ከነዛ ውስጥ ያላቸውን ግንኙነት arrangement ኣቸው የ bonding ኣቸው relation between the part of the element something of complex as we known as what? Structures። Structure የምንለው ነው። በምን ይውላል ነው። ስለዚህ ለምሳሌ state ያልነው ሶስቱ ያለው አለ። ለምሳሌ water solid, liquid, gas የምንለው አለ። ስለዚህ solid የተያያዙበት አይደል? Liquid የተያያዙበት፣ ጋስ የተያያዙበት፣ አይ እነዚህ bonding ናቸው እና ስለዚህ ያንንም ያወራል። ከዛ example of school building፣ ለምሳሌ ህንፃን ብትመለከቱ ህንፃው ምንድነው የተሰራው? ህንፃ ህንፃ ያሰኘው ምንድነው ማለት ነው? ምን አለው? በር አለው አይደል? የተዘጋ በር አለው፣ መስኮት አለው፣ ምን አለው? ጣሪያ አለው። ስለዚህ floor ወለል አለው። ስለዚህ ግድግዳ አለው። ስለዚህ የነዚህ arrangement ነው አይደል ቤት ያሰኘው። ቤትን ቤት ያሰኘው ምንድነው? የነዚህ ጥምርታ ውጤት ነው። ህንፃ ያሰኘው የነዚህ ነው። ግድግዳው አለ፣ መሬቱ አለ፣ ጣሪያው አለ፣ መስኮቶቹ አሉ፣ በሮች አሉ ማለት ነው። ስለዚህ the school of building are made up of roof, ceiling, doors and windows, walls, floor arranging of the certain order። አየሽ እነዚህም። ስለዚህ school building የትምህርት ቤታችን ህንፃ ብንመለከታቸው የተዋቀሩት በእነዚህ ነው ማለት ነው። ስለዚህ እነዚህ የሌላቸው የለም። ስለዚህ building ብለን እነዚህ የሌላቸው የለም ማለት ነው።
መስኮት አላቸው፣ በር አላቸው፣ ወለልና ጣሪያ አላቸው፣ በተጨማሪም ግድግዳ አለ ይላል። ስለዚህ እነዚህ point ኦች እዚህ real example ነው። ከዛ arrangement of each these parts are known as structure of the school building። Arrangement ኣቸው አያችሁ፣ መስኮት፣ በር ምናምን የአቀማመጣችን ሂደት arrangement of this part known as structure of the school building structure። ልክ እንደዛ ቅድም ያልናቸውም የ substance ኦቹንም arrangement የ element ኦቹንም arrangement እንትናቸውንም በዚሁ መልኩ ነው ምን የምናደርገው ማለት ነው የምናየው part of or element of የሚለን ለዛ ነው። እና ይሄንን ያመጣልን ያሳየን ለምንድን ነው ማለት ነው? በዚህ building ህንፃ ምን እናደርጋለን ማለት ነው? ሁሉንም መያዝ መረዳት ስለምንችል። Okay፣ ቀጣዩ ስንመጣ every substance in our environment is continuous change from time to time due to both external internal forces, external or internal force። ስለዚህ ምንድነው ማለት ነው? Every substance our environment ብትመለከቱ ሁልጊዜም continuous ለሆነ change time to time continuous change አላቸው። እነዚህ change ኦች ያሉት ደግሞ በ external ሊሆን ይችላል፣ በ internal force ሊሆን ይችላል። በ external force ሊሆን ይችላል፣ በ internal force by nature የሚሆን አለ፣ ወይንም በሰው ልጅ በተፈጥሮ በፈጠረው ምን ሊያደርግ ይችላል ማለት ነው አይደል? ምን ሊያደርግ ይችላል ማለት ነው? ነገሮች ሊቀያየሩ ይችላሉ ማለት change ሊፈጠር ይችላል። ስለዚህ due to this change the transformation of one form to the another ይለናል። አየሽ፣ ከአንዱ ወደ አንዱ አየሽ። ስለዚህ ይሄንን ነው ማለት ነው። ከአንዱ ወደ አንዱ ምናምን transformation አለ transformation። ስለዚህ ያን ኬሚካል ወይም physical change የምንለውን እዛ ላይ ያነሳልናል ማለት ነው። ምንድነው እዚህ ጋር የሚለን transformation የምንለው ምንድነው ሀሳብ ያለው? Transformation የምንለው a substance that marked changes forms, natures, appearance. This transformation are combined by energy change ይለናል። አይ transformation ለምሳሌ ቅድም ያነሳነው water እንውሰድ። Water ምን ይሆናል? Water gas ይሆናል። Water solid ወደ ice ቀይረን ምን ይሆናል? Solid ይሆናል። እንደገና ደግሞ ምን ይሆናል? Water ሶስቱንም ነው። Water፣ gas፣ solid፣ liquid፣ gas ሶስቱንም state ይይዛል ማለት ነው። ይሄ transformation የተፈጠረው ምንድነው? By changing በ physical changing ነው አይደል? Physical changing ነው። Transformation energy change ነው አይደል? እንደዚህ ያመጣው። ስለዚህ ምን ታደርጋላችሁ ማለት ነው? ውሃን በሙቀት አማካኝነት ብትሰጡት፣ ሙቀት ብትሰጡት ምን ያደርጋል? Evaporate ያደርጋል፣ ወደ ጋስ ይቀየራል። ጋሱን ደግሞ condense ብታደርጉት ደግሞ ወዴት ይቀየራል? ወደ water ይቀየራል። አየሽ፣ water ንም ደግሞ ብታቀዘቅዙት ደግሞ ምን ይመጠራል ማለት ወደ ice ነት ይቀየራል። ስለዚህ transformation of combined of what by energy change፣ energy ውን change በማድረግ ነው እንደዚህ የተቀየረው። ስለዚህ transformation የምንለው transformation of substance is marked changing in the form of nature of appearance፣ nature ኦቹንም appearance ኡንም ይቀይራል። Nature ኡ ፈሳሽ ነበረ ወደ solid፣ solid ነበረ ወደ ፈሳሽ ነበረ ወዴት? ወደ ጋስነት ይቻላል። ስለዚህ ይሄ ነው transformation የሚባለው ማለት ነው። ከዛ እዚህ ላይ የምንመለከተው ምንድነው? Property ዎች ላይ summary ለማድረግ ኬሚስትሪ ላይ ምን አለው ብለናል? Study of property of study of composition, study of structure, study of transformation of matter ወይም element ወይ substance እያለን ስናወራቸው የነበሩት ነገሮች አሉ አይደል? ስለዚህ ያንን ነው እዚህ ጋር ጠቅላላ ለማድረግ የተሞከረው። ስለዚህ የመጀመሪያው ላይ ስንመጣ property ብለናል። Property ዎችን ስንመጣ በ color፣ taste፣ shape ማንን አንስተን ነበረ? Water ን አነሳን አይደል? Composition ደግሞ ስትመጣ ምን table salt ን እና stainless steel ን አነሳን አይደል? Sodium chloride እና ማለት stainless steel ደግሞ alloy ብለን አነሳን አይደል? አይሻል? ከዛ transformation የምንለው energy change፣ physical change አለ ብለናል። Energy change by chemical reaction የምናመጣው፣ physical change ደግሞ በመሰባበር። Physical change የምንለው ለምሳሌ እስክሪብቶ ብትሰብሩ physical change ነው አይደል? ወይ እንጨት ብትሰብሩ physical change ነው። አልለወጣችሁ፣ ወደ ሌላ ነገር አልቀየራችሁትም ማለት ነው። Energy change የምንለው ደግሞ ምንድን ነው? ለምሳሌ እንጨቱ አለ፣ ብታነዱት ምን ይሆናል ማለት ነው? ወዴት ይቀየራል? ወደ ash ና ወደ energy እና heat ይሰጠናል አይደል? አይሻል? ስለዚህ አኬሚ ስለዚህ ያንን ያጠናል። ስለዚህ energy change የ physical change የምንለው ይሄን point እዚህ ጋር ማንሳት እንችላለን። ከዛ structure አለ ነው። Structure ላይ ስንመለከት school of building ቅድም ያነሳ ነው። ይሄ ያለ molecule of structure ም ስንመለከት ብዙ አይነት ሞለኪውሎች አሉ አይደል? ሞለኪውሎች አሉ። ስለዚህ እነዛ ሞለኪውሎች አቀማመጣቸው ምን፣ composition ኣቸው፣ structure ኣቸው፣ bonding ኣቸው ምን ይመስላል የሚል። ስለዚህ እነዚህ point ኦችን እስካሁን chemistry study የሚያደርጋቸው እነዚህ point ኦች ናቸው ብሎ እነዚህ summary ያደረግና እነዚህ point ኦች እዚህ ጋር እንዳትረሱ ማለት ነው። Okay፣ ከዛ የምንመለከተው ምንድነው? Scope of chemistry ነው። Scope of chemistry ወይንም limitation of boundary of chemistry ብለን የምንጠራው ማለት ነው።
Boundary ብለን የምንጠራው። ስለዚህ what is the scope of chemistry? Scope of chemistry። ስለዚህ in general እዚህ ላይ የምንመለከተው there are five disciplines of area of study ምን ላይ scope ኡ ማለት ነው። ምን boundary of chemistry ብለን የምንጠራው study modern chemistry፣ በአሁኑ modern chemistry በምንለው has many branch አሉት፣ but can generally ወዴት ነው broke down የምናደርገው? Five major ወይም main discipline አሉ ማለት ነው። ከምን ጋር? ከ scope of chemistry ላይ ስናጠና ማለት ነው። የመጀመሪያው የምናጠናው ምንድነው? Physical chemistry ነው የምናጠናው። Physical chemistry፣ physical chemistry። ስለዚህ physical chemistry ስሙ እንደሚናገረው physically change ከሚያደርጉት ነገር እና ከ chemical reaction ጋር ተያይዞ ያሉትን ማን ያጠናል ማለት ነው? Physical chemistry ነው። Organic chemistry ብለን ደግሞ የምንጠራው ካርቦን የያዙ ያላቸው ነገሮችን የሚያጠና ደግሞ ምን ይባላል ማለት ነው? Organic chemistry ይባላል። በዙ ተቃራኒ ደግሞ inorganic chemistry የምንለው ይሄንን አየን፣ ኬሚካል እና physical ብለን የምንጠራው reaction ነው እዛ ጋር ያለውን የሚያጠና physical chemistry የሚባል ብለናል። Organic chemistry ደግሞ ካርቦን ያላቸው፣ በዚህ ምድር ላይ ካርቦን የያዙ ምኖች ማለት ነው substance ኦችን ወይንም compound ኦችን የምናነሳበት የሚያጠናው ይሄ organic chemistry ካርቦን የያዙ ብቻ። Inorganic chemistry የምንለው ደግሞ ካርቦን ያልያዙ ምኖችን compound ኦችን ምን የምናደርግበት የምናይበት የምናጠናበት ሳይንስ ነው chemistry። Okay, analytical chemistry ደግሞ ምንለው analytic የተለያዩ ነገሮችን ምን እንድናደርግ ማለት ነው analyze የማናውቃቸውን ነገሮች እንድናቅ in detail እንድናይ እንድንረዳ የሚያደርገን ይሄ ነው። ለምሳሌ ስለ ወንጀልነት ተያይዞ ያሉትን ነገሮች የወንጀል ምርመራ ከአሻራ ጋር ተያይዞ ወይም የሰውን አካል በምን poison ሆነ የሚለውን ነገር check የምናደርግበት የምናጠናበት፣ እዛ ምን ምን ወስዶ ነው ምን ነገር የሚለውን ነገር የምናጠናበት በ chemistry analytical chemistry። ከዛ ባዮኬሚስትሪ ብለን የምንጠራው ከባዮሎጂ ጋር እንዴት ነው ባዮሎጂ ኬሚስትሪ ጋር ተያይዞ ያለው፣ እንዴት ነው ሰውነት ክፍላችን ከኬሚስትሪ ጋር ተያይዞ እንዴት ነው የሚሰራው የሚል ነገር የሚያጠናው። እነዚህን አምስቱን እንዳትረሱ። Five main discipline of chemistry in modern chemistry ላይ የምናቸው እነዚህ ነው። Physical chemistry፣ organic chemistry፣ inorganic፣ analytical chemistry እና ባዮኬሚስትሪ የሚባሉት ነው። Okay, እነዚህ point ኦች በሀሳብ ደረጃ እንደዚህ አይነት ከተረዳን የመጀመሪያው የምንመለከተው ምንድነው? Physical chemistry ነው። Physical chemistry የሚያጠናው ወይም study የሚያደርገው deals የሚያደርገው ስለምንድን ነው? Microscopic property፣ microscopic property ነው in atomic property እንደማለት ነው። አይደል? ስለዚህ in atomic property phenomena in the chemistry system, chemical system፣ በ chemical system ላይ ምንድነው microscopic property በጣም ማየት የማንችል ደቃቅ የሆኑ ነገሮች ላይ እና atomic property እና phenomena እነዚህ ላይ ነው ምን የሚያደርገው የሚያጠናው ማለት ነው። ስለዚህ እዚህ ጋር በደንብ አድርገን እነዚህ point ኦች ምን ማድረግ አለብን ማለት ነው፣ ማንሳት አለብን። ከዛ ምንድነው any physical chemist may study such things are rate of chemical reaction, the energy transfer of that occur in reaction, physical structure of matter that molecular level ይለናል። ስለዚህ በ molecular level ወይም structural materials እናያለን። ይሄ ማለት physical change እና chemical change የምንላቸው ማለት። Physical change ማለት የሆነ ወረቀት አለ። ያን ወረቀት ብትቀዳድዱት ምን ይሆናል ማለት ነው? Physical እንጂ chemical change ያለ ወረቀት ወረቀትነቱን አይቀይርም እንደማለት። ወረቀት ወረቀትነቱን አይቀይርም። Chemical change ግን ያን ወረቀት ምን ብታደርጉት ብታቃጥሉት ወዴት ይቀይራል ማለት ነው? ወደ ash እና ወደ energy heat እና ምን ይሰጠናል? Light energy ም ሊሰጠን ይችላል። ስለዚህ ወደዛ የመቀየርን እዛ ሂደትን የሚያጠናልን ማን ማለት ነው? Physical chemistry ብለን የምናጠናው ይሄንን ነው ማለት ነው። እነዚህ point ኦች እዚህ ላይ እንዳንረሳ። ከዛ ቀጥሎ የምንመለከተው ማንን ነው ማለት ነው? Organic ማንን የምንመለከተው organic chemistry ነው። Organic chemistry ነው። ስለዚህ organic chemistry ላይ ስንመጣ የምንመለከተው study of substance contains carbon አዩታል። ስለዚህ እነዚህ bolding ያደረኩባቸውን point ኦች ለ physical ም እንዳትረሱ፣ እዚህ ጋም እኔ bold ያደረኩትን point ኦች እንዳትረሱ። ለምንድን ነው መርሳት የሌለብን? Focus የሚያደርገው እነዚህ ላይ ስለሆነ organic chemistry study of what? Substance contain carbon፣ ካርቦንን የያዙ compound ኦችን በጠቅላላ ወይንም ምድር ላይ ያሉትን በጠቅላላ ምን የያዙ ካርቦን የያዙ ሁላ ጠቅልሎ study የሚያደርግልን ይሄ ነው። አይቻል። ስለዚህ እዚህ ጋር ምንድነው ይሄንን መዘንጋት። ስለዚህ the most abundant element of the earth is capable of forming of tremendously vast number of chemical ይለናል። ስለዚህ አያችኋል። ስለዚህ capability form የሚያደርገው ማለት በጣም extremely very fast number of chemical ነው ምን የሚያደርገው ማለት ነው የሚኖረው ማን በ earth ላይ ማለት ነው። ማን? ካርቦን። ስለዚህ most of chemical found in all living organism are based on carbon። አያችኋል። ስለዚህ በሰው living organism ኦች ላይ ሁላ ምን አለ ማለት ነው? ምን አለ ማለት ነው? ካርቦን አለ ማለት ነው። ስለዚህ እኛም ብንመለከት አሁን ለምሳሌ የማን የማን ውጤቶች ነው ሰውነታችን ላይ ብንመለከት የማን ማን አለ organic እዚህ ላይ ስንመለከት ሰውነታችን ውስጥ ማን አለ? ካርቦሃይድሬት አለ፣ ፕሮቲን አለ፣ lipid አለ። ስለዚህ የሰውነት part ኣችን ሁላ አለ ማለት። ስለዚህ plant ኦች ላይ ብትሄዱ አሁን ካርቦን ምን ያደርጋል? ኦክሲጅን ምን ያደርጋል ማለት ነው? ካርቦንን ከውጪ ከውስጥ ከ atmosphere ወስደው ወዴት ወደ ኦክሲጅን ይቀይሩልናል። ስለዚህ ካርቦን ከ atmosphere ይወስዳል። ስለዚህ እነሱም ምን ያደርጋሉ ማለት ነው? አይ produce ያደርጉላል። ስለዚህ ዲኤንኤ ብትወስዱ ዲኤንኤ ውስጥም ይሄ ነገር water ውስጥም ብትወስዱ አለ። ስለዚህ የ amount ኡ ወይንም እዛ ውስጥ ያለው የካርቦን መጠን vary ያድርግ እንጂ እነዚህ ሁላ አላቸው። ስለዚህ carbon living organism based on carbon አዩ። ስለዚህ ህይወት ያላቸው ነገር ሁላ ከምን ጋር የተያያዙ ናቸው? ከካርቦን ጋር ነው። The most chemical found all living organism አዩ። Most chemical founds። ስለዚህ እነዚህ point ኦች እዚህ ጋር ማድረግ የለብንም፣ መዘንጋት የለብንም። Okay፣ ወደ ቀጣዩ እንሂድ። ወደ ቀጣዩ ስንሄድ የምንመለከተው inorganic chemistry ነው። Inorganic chemistry ደግሞ የምንለው ማንን ነው ማለት ነው? ምን የሌለበት ማለት ነው? ካርቦን የሌለበት compound ኦችን ማሰብ እንችላለን ማለት ነው። ስለዚህ inorganic chemistry ላይ ደግሞ እዚህኛው ላይ ስትመጡ እነማን እናነሳለን ማለት ነው? የመጀመሪያው it is study of substance that are not primarily based on carbon። ማንን መሰረት የሚያደርጉ ካርቦን የሌላቸው ካርቦን መሰረት ያላረጉ compound ኦችን ምን ብለን እንጠራቸዋለን ማለት ነው? Inorganic chemistry። ስለዚህ inorganic chemistry የሚያጠኑት ምን ጋር ተያይዞ ነው ማለት ነው? ከካርቦን የሌላቸው compound ኦችን ምን የሚያደርግ ነው? ወይም material ኦችን ወይም rock ኦችን ምን የሚያደርግ ነው? የሚያጠና ነው የሚያጠና። ስለዚህ እነዚህ ጋርም ስንመጣ እነማን ማንሳት እንችላለን ማለት ነው? ከዚህ ጋር inorganic chemicals are commonly found rock and materials ይለናል። ስለዚህ እነዚህ rock material ኦች ስንል ከ metal ጋር ተያይዞ ሚኔራሎች ጋር ስንመለከት ምን አለ ማለት ነው? ካርቦን የላቸውም ማለት ነው። ለምሳሌ ማንን ማንሳት ትችላላችሁ? ሲራሚክን መውሰድ ትችላላችሁ። ስለዚህ rock ና mineral አለ ብያችኋል። ከነዛ ውስጥ ማን መውሰድ ትችላላችሁ? ሲራሚክን መውሰድ ትችላላችሁ። ለምሳሌ መስታወትን፣ glass ኦችን ማሰብ ትችላላችሁ። ከዛ ማንም መውሰድ fertilizer ን መውሰድ ትችላላችሁ። አይሻ fertilizer ኦች። ስለዚህ ኤሌክትሮኒክሶችን device ኦችን መውሰድ ትችላላችሁ። ስለዚህ ከነዚህ ጋር ተያይዞ ያሉትን ብትወስዷቸው ማን ውስጥ ነው ያሉት ማለት ነው? ማን ውስጥ ነው ያሉት ማለት ነው? Inorganic chemistry። ስለዚህ ከነዛው ጋር ተያይዞ የሚያጠና አሁን ያልኳችሁ እነ ሴራሚክን፣ እነ fertilizer ን፣ እነ ኤሌክትሮኒክስን የምታነሷቸው በጠቅላላ የሚያጠናው ማለት ነው inorganic chemistry ነው አይሻል። ስለዚህ ያለ one current important area of inorganic chemistry deals with design property material involves energy information technology። አይሻል። Information technology ስንል ሞባይልንም ኤሌክትሮኒክስ PC ኮምፒውተርን ብለን የምንጠራቸው ቴሌቪዥን ምናምን ብለን የምንጠራቸው ላይ ይሻል። ስለዚህ እነዚህ ሁላ ከማን ጋር ተይዞ ነው ጥናት እና ምርምር ያለ ማለት ነው? Inorganic chemistry እነዚህን ሁላ ያጠናል ማለት ነው። ከዲዛይን እና ከ property of material ጋር ማለት ነው። ካርቦን ከሌላቸው ማለት ነው። ካርቦንን ካልያዙ። ስለዚህ እነዚህን point ኦች እዚህ ጋር እንዳረሳ። ከዛ ወዴት ነው የምንሄደው? Analytical ላይ ነው የምንመጣው። Analytical እንመጣለን። ስለዚህ analytical ላይ ደግሞ ስንመጣ የሚያጠናው ምንድን ነው? Analytical ላይ ደግሞ ስትመጡ የሚያጠናው ስለምንድን ነው? Analytical chemistry it is study of composition of matter። ስለዚህ የአንድ matter የያዘውን ነገር ለምሳሌ እዚህ ጋር የተቀመጠን example እና ከዛ ሌላ example እንጨምራለን ካለ it is focus on the separating of identify quantifying chemical sample of matter። Chemical sample of matter ዘመን separate ማድረግ፣ identify መለየት፣ quantify ማድረግ chemical sample of matter። የትኛውን sample? ለምሳሌ ወንጀል ጋር ተያይዞ crime ጋር ተያይዞ ያለውት ነገሮች ለማጥናት ሲፈለግ ማን ነው የሚያጠኑት? Analytical chemistry ናቸው። ምን በማድረግ ማለት ነው? ከኛ sample ለምሳሌ አንድ ሰው በመርዝ ተመርዞ ከሞተ ምን ያደርጋል? ያንን ተመርዞ የሞተበትን ምክንያት ከዛ body part ላይ ወስደው ምን ያደርጋሉ ማለት ነው? ያንን chemist ኡን analyze ያደርጋሉ። Interpret አድርገው ምን ያደርጋሉ ማለት ነው? ይሄ በዚህ ምክንያት ነው ያሉ ብለው ይወስዳሉ። ስለዚህ ያንን የሚያመጣ ነው ማለት ነው ማን ነው ማለት ነው? ይሄ ነው። ስለዚህ ምንድን ነው ማለት ነው? ይሄ ነው። ለምሳሌ እኛ ምግብ በልተን poison ከሆነ ያን poison የሆነበትን ምክንያትና ምን በምን እንደተመረዝን የምናውቀው በማን ነው? በዛ analytical chemistry ነው። ለዛ ነው ላቦራቶሪ ስንል፣ ለሕክምና ስንል ላቦራቶሪ ስጡ ሲባል እዛ check የሚያደርጉት ምንድን ነው? Analysis የሚያደርጉት chemist ኦች ናቸው ማለት ነው። Analytical chemistry ነው የሚባሉት ማለት ነው። Chemist የሚያደርጉት በዛ ምክንያት አይሻ። ስለዚህ የሚላቸዋል analytical chemistries may use complex instrument to analyze unknown materials in order to determine various component አይሻ። ስለዚህ ምንድነው ማለት ነው? Unknown materials analyze ምን ያደርጉት ምንድነው? የማይታወቅ material in order to determine the various component፣ በጣም ብዙ ከሆኑ component ኦች ውስጥ ከዛ ውስጥ የማይታወቀውን ለይቶ ማውጣት ነው። ለዛ ነው ቅድም ወንጀልና ምርመራ ሲካሄድ ዲኤንኤን ምርመራ ብትወስዱ ለምሳሌ እነዛ ነው አየሽ የማይታወቁን ከዛ ውስጥ ለይቶ የማውጣት ስራ አየሽ። ስለዚህ እነዚህን point ኦች እዚህ ጋር መማር ትችላላችሁ ማለት ነው፣ ማንሳት ትችላላችሁ። ስለዚህ ብዙውን ጊዜ በ food industry ላይ፣ በ material science ላይ ብትሄዱ፣ pharmaceutical industry ላይም ስትሄዱ እነዚህ ሁላ ምንድነው ማለት ነው በእነዚህ ውስጥ ተያይዞ ይካሄዳሉ እና እነዚህ point ኦች እዚህ ላይ ያጠናል ማለት ማን analytical chemistry ብለን የምንጠራው። Okay፣ ስለዚህ እነዚህን point ኦች መማረግ አለብን ማለት ነው፣ ማስተዋልና መያዝ ያስፈልጋል ማለት ነው። የመጨረሻው አምስተኛው ላይ የምንመለከተው ከዚህ branch of main division of ወይም category of five discipline የምንላቸው ኬሚስትሪ አምስተኛው ማን ነው? ባዮኬሚስትሪ ነው። ባዮኬሚስትሪ የምንለው ስሙ እንደም bio means living things ነው። Chemistry chemistry። ስለዚህ ምንድን ማለት ነው? የሁለቱን ስለዚህ የማንን እውቀት ተከትለው ማለት ነው? የኬሚስትሪን እውቀት ተጠቅመው ምንን የሚያጠና ነው? Living things ኦችን የሚያጠና ነው። ስለዚህ ምን ይላቸዋል? The study of chemical process that occur in living things ይላል። ስለዚህ ባዮሎጂ የማንን እውቀት፣ የማንን method፣ የማንን technique፣ የማንን principle ተጠቅሞ ማለት ነው? የኬሚስትሪ principle ተጠቅሞ የምናውቅበት ማለት ነው። ለዛ ነው the study of chemical process of that occur in living things። ስለዚህ ምንድነው ማለት ነው? ይሄንን ያነሳል ማለት ነው። It is may cover anything of from basic cellular process up to understanding disease state of the better treatment of can be developed ይለናል። ስለዚህ ምንድነው ማለት ነው? ያንን የ organism living organism ምን ማለት ነው? በሽታው ምን ማድረግ state ማድረግ እና በተጨማሪም የዛ በሽታ ምን ማድረግ ማለት ነው? Treat ማድረግና ችግሩን መፍታት፣ treatment can be develop አየ። ስለዚህ ያን ችግር ያን የዛን በሽታ አይቶ ስለዚህ ይሄን ሁላ የሚያጠነው ማለት ነው ማን ነው? ባዮ ኬሚስትሪ። ስለዚህ እነዚህ point ኦች ከ cellular ከ cell ጋር ተያይዞ ይሄን ነገር ያነሳል። ስለዚህ ስለ ሰውነታችን ፕሮቲን፣ ካርቦሃይድሬት እና lipid ምን ያደርጋል ማለት ነው? Biomolecules ላይ check ያጠናል፣ study ያደርጋል። ስለዚህ ይሄ ባዮኬሚስትሪ የምንለው ይሄ ነው ማለት ነው። ከዛ የምንመለከተው ይላቸዋል ኬሚስትሪ ይለናል። ኬሚስትሪ ይለናል። Chemistry are highly engaged in taking of measurement። ምን ይወስዳል? Measurement እና observation፣ make observation ምን ለማድረግ ነው? ይሄ make measurement እና observation የሚያደርገው ምንድን ነው ማለት ነው? Conclusion ላይ ለመድረስ፣ መጨረሻ summary ላይ ለመድረስ ማለት ነው። ካገኘው measurement እና ካየው observation እይታ ምን ያደርጋል ማለት ነው? መጨረሻ ላይ summary ያደርጋል። ስለዚህ chemistry about looking of pattern way of substance behave። ስለዚህ behavior ኣቸው ምን እንዳላቸው ምን ያደርጋል? ያጠናል ማለት ነው። ይመለከተ pattern ናቸው ማለት እያንዳንዳቸው structure pattern ናቸው ምን ይመስላል የሚለውን ነገር ያጠናል፣ ይመለከታል ማለት ነው። ከዛ ምን ይላቸዋል? Because living እና non living things are made up of matter። ቅድም ስናወራ የነበረው every in the world in nature ያሉት በጠቅላላ made up of matter ብለናል። Matter ደግሞ occupy space and has mass, own mass ብለናል። ስለዚህ ያ ካለው living things እና non living things የራሳቸው ምን አላቸው? ቦታ ይዛሉ። በተጨማሪ በምን አላቸው? ክብደት አላቸው። ስለዚህ አየቷል። ስለዚህ ያንን ነው ይህ የሚያነሳል። ከዛ chemistry affect all aspect of life, most natural events አይቷል። Natural event ን ወይ ክስተቶችን ምን ያደርጋል ማለት ነው? All aspect of life ምን ያደርጋል ማለት ነው?
Natures ምን ያደርጋል? ያጠቃልላል። ስለዚህ chemistry affect የሚያደርገው ምንድን ነው ማለት ነው? ሁሉንም ነው። All aspect of life most nature ነው። ስለዚህ ህይወት ያለውንም ህይወት የሌለውንም ነገር ሁላ ምን ያደርጋል? Affect ያደርጋል ማለት ኬሚስትሪ። እና ይሄን ነገር በደንብ አድርጋችሁ ማሰብ። ሌላው ምንድነው? The scope of chemistry can be extended to explain of the nature of world, preparing of people to career of opportunity, producing informed patriot citizen ይለናል። ስለዚህ ምንድነው ማለት ነው? ኬሚስትሪ በተጨማሪም ለምን ለምን scope ኡ ምን ላይ ያጠናል? Extend of explain of nature of world፣ ዓለምን ምን ያደርጋል ማለት ነው? አብራርቶ ገልጾ ያስረዳናል። በተጨማሪም preparing of people for career of opportunity ይላቸዋል። የስራ እድልን ከማግኘት አንጻርም እድልን ይከፍታል። ከዛም አንጻር ከዛ producing of informed patriot citizen ይላል። ስለዚህ ምን እንደማለት ነው? እውቀት እንዲኖር፣ ክህሎት እንደሚያደርግ፣ citizen እንዲኖር ያደርጋል ማለት ነው። ማን? ኬሚስትሪ። ለምን ከኬሚስትሪ ጋር ተያይዞ ነው። ቅድም ስናነሳ ኬሚስትሪ ምንድን ነው? ከምን basic need ኦችን የሚያሟላ የሚሰራልን ኬሚስትሪ ስላለ ከምን ጋር? ከመጠለያ ጋር፣ ከምግብ ጋርና ከምን ጋር ከምንለብሰው ልብስ ጋር ተያይዞ እነዚህ ነገሮችን ቅድም ስናነሳ ስለነበረ ማለት ነው። ከዛ ምን ይላቸዋል? The scope of chemistry ብለን የምንጠራቸው፣ the scope of chemistry ላይ ስንመጣ including agriculture፣ medicine፣ foods እያለ ያስቀምጥልናል ማለት ነው። ስለዚህ እነዚህ አራቱ ምን ብለን የምንጠራቸው ናቸው ማለት ነው። አራቱ ምንድን ናቸው? The scope of chemistry include የሚያደርጋቸው የመጀመሪያው ማን ነው ማለት ነው? Agriculture አለ ማለት ነው። Agriculture አለ፣ medicine አለ፣ በተጨማሪ food production እና building construction። እነዚህ አራቱ ምኖች ናቸው? Scope of chemistry የምንላቸው ናቸው። ምን ውስጥ ይገባል ማለት ነው? ኬሚስትሪ ማን ውስጥ ይገባል? Agriculture ውስጥ ማለት ነው። Medicine ከምግብ ዝግጅት ጋር፣ ከ construction ጋር፣ ሁሉም ጋር እነዚህ አራቱም ላይም ይገባል ማለት ነው። አራቱ ላይም ከገባ የምንመለከተው የመጀመሪያው agricultural ነው። አይታል። ስለዚህ ኬሚስትሪ ማን ያለው? ስለዚህ የመጀመሪያው ማን ላይ ነው የ focus የሚያደርገው ማለት ነው? Scope ኡ agriculture። እንዴት ነው agriculture ላይ የገባው ብንል ከአፈር ጋር ተያይዞ ለምሳሌ አንድ ገበሬ የፈለገውን ምርት ያመርታል። ሲያመርት በአንድ ቦታ ሁል ጊዜ በተደጋጋሚ የሚያመርት ከሆነ የዛ መሬት ለምነት ምን እያደረገ እየቀነሰ እየቀነሰ ይሄዳል። ለምን? ያ መሬት ላይ ያለው የተሰራው soil የተሰራው በናይትሮጂን፣ በፖታሲየም እና ፎስፎረስ ነው የተሰራው። ስለዚህ ያ ከተሰራ እዛ ላይ ያለው አፈር ከጊዜ ብዛት ምን እያደረገ ይሄዳል ማለት ነው? እየቀነሰ እየቀነሰ ይሄዳል። ስለዚህ ያ ቀነሰ ማለት ምን ማለት ነው? Productivity እየቀነሰ ይሄዳል ማለት ነው። Productivity እየቀነሰ ይሄዳል። ስለዚህ productivity ተቀነሰ ምን ያደርጋል ማለት ኬሚስትሪ ያስፈልጋል ማለት ነው። ኬሚስትሪ ምን ለመስራት ማለት ነው? Fertilizer ይሰራ ይችላል። Fertilizer የሚሰራው ለምንድን ነው ማለት ነው? የመሬቱ እንትን የአፈር ለምነት ወይንም ያንን ለማሳደግ የምንጠቀመው ሊያሳድግልን የምንፈልገውን ነገር ምን የሚያደርግ ማለት productivity እንዲጨምር ነው fertilizer። ስለዚህ ማከም ነው አይደል የምንለው fertilizer የምንለው። አይ ስለዚህ ያንን ነገር ምን ያደርጋል ማለት ነው? ያነሳል። ስለዚህ ምንድነው ማለት ነው? እነዚህን ምን የማድረግ በ fertilizer አማካኝነት የማከም ሂደት ሁላ የኬሚስትሪ ነው አይደል ኬሚስትሪ። ስለዚህ እነዚህን point ኦች እዚህ ጋር መዘንጋት የለብን። ስለዚህ ይሄ አለ ማለት ነው። በተጨማሪም እዚህ ጋር ኬሚስትሪ እዚህ ላይ የሚገባበት ለምሳሌ እነዚህ የ agriculture ላይ የምናሳድጋቸው ነገሮች በተለያዩ ነገሮች ይጎዳሉ አይደል ወይም ይጠቃሉ። ለምሳሌ በ fungi የሚጠቃበት ምክንያት አለ አይደል? ከዛ በ insect የሚጠቃበት አለ አይደል? ስለዚህ በ insect ም ሆነ በ fungi የሚጠቃ ከሆነ fungicide seeds በመጠቀም ምን ማድረግ fungi ዎችን እናስወግዳለን። Insect ኦችን ደግሞ insecticide በመጠቀም በኬሚስትሪ ምን ማድረግ እንችላለን? እነዚህ ማስወገድ እንችላለን ማለት አየሽ። ስለዚህ በእንደዚህ አይነት መልኩ ምን ማድረግ ነው በመጠቀም ማዳበሪያዎችን እዛ ላይ ያሉትን እንጠቀማለን። ሊጎዱ የሚችሉትን ባክቴሪያዎችን እና insect ኦችን የምናጠፋበት በመድኃኒት በተለያዩ እየረጨን የምናስወግደው በኬሚስትሪ። ስለዚህ እዚህ ጋር agriculture ጋር ይያያዛል ማለት ነው የመጀመሪያው። ወደ ሁለተኛው ጋር ስንመጣ ምንድነው? Food production ላይ ነው የምንመጣው። እዚህ ጋር እዚሁ ተቃራኒ food production ላይ እንምጣ። Food production ላይ ስትመጡ የምንመለከቱ ደግሞ ይሄም ያገለግላል። Food production ለምሳሌ ብዙ ጊዜ የምንጠቀመው በበዓል ቁጥር ምን እናደርጋለን? እርዶች ይታረዳሉ፣ በግ ምናምን ይታረዳሉ። እና እነዛን ለማስቀመጥ ብዙ ጊዜ አይታችሁ ከሆነ ከዚህ በፊት ይሄ ሳይኖር በፊት ምን ማለት ፍሪጅ ምናምን ሳይኖር ዝም ብሎ ያስቀምጡት ማለት 2 ቀን 2 ቀን ሲያድር ይበላሻል አይደል? ይቀየራል።
ስለዚህ ያን ብልሽት ለመከላከል በምን ይጠቀሙ ነበር? በጨው ምን ያደርጉታል ማለት ነው? አሽተው ይሰቅሉታል። ስለዚህ ይሄ ምንድን ማለት ነው? ከ food ጋር ተያይዞ አሁን refrigerator የምንለው በማቀዝቀዣ በማስቀመጥ የምናደርግበት ሁኔታ አለ አይደል? አይሻል። ስለዚህ ከ food ጋር ተያይዞ እነዚህ point ኦችን ማንሳት እንችላለን። ከዛ በተጨማሪ ወዴት ነው የምንሄደው? ከ medicine ጋር ተያይዞ ያለን point ደግሞ እናንሳ። Medicine ከሕክምና ጋር ወይንም ከመድኃኒት ጋር ተያይዞ ያሉትን ነገሮች ማንሳት እንችላለን። ስለዚህ ለምሳሌ አንዱን example መውሰድ የምንችለው disinfectants ን እንጠቀማለን። ለምሳሌ በኮሮና ጊዜ አሁንም አንዳንድ ጊዜ እንትኑ ሕክምና ላይ ያሉ ሰዎች አይተው ከሆነ አልኮል ምናምን እጃቸውን ይቀባሉ፣ ምን ይላሉ አይደል? ያ ምንድነው? የኬሚካል ውጤት ነው አይደል? የኬሚስትሪ ውጤት ነው አይደል? ስለዚህ አንደኛው ኬሚስትሪ የ chemical change ጋር ተያይዞ ያሉትን ነገር ነው። ከዛ ሁለተኛው point ማንሳት ትችላላችሁ። ለምሳሌ anesthesia የሚሰጥ ነገር አለ አይደል? በአፋቸው surgery በሚወሰድበት ጊዜ ይሄ ሁላ ምንድን ነው? የኬሚስትሪ ነው። አዩታ። ስለዚህ ሌሎቹ አንቲባዮቲክስ ብለን የምንጠራቸው የኬሚስትሪ ነው፣ ኬሚስትሪ ነው። ስለዚህ እነዚህ ሁላ ምንድን ነው? ከኬሚስትሪ ጋር ተያይዞ ነው። ስለዚህ medicine ጋር ስንመጣ እነዛ አሁን ያልኳቸው point ኦች ማንሳት እንችላለን። ከዛ የመጨረሻውና አራተኛውን የምናነሳው ምንድን ነው ማለት ነው? ከ construction ጋር አንጻር ብንመለከት ማለት ነው። ከ construction አንጻር ቅድም ቤቶችን፣ መስኮቶችን፣ በሮችን ስንል ስናነሳ የነበረ ሁላ ግንቦችን ስንመለከት ከምን ጋር የተያያዘ ነው? ከ construction ጋር ተያይዞ ያሉ ናቸው። ስለዚህ ምን ማምረት ለምሳሌ glass ን ማምረት ወይንም መስታወትን ማምረት ጋር ብትሄዱ፣ ለምሳሌ ብረትን ከማምረት አንጻር ብትወስዱ፣ ለምሳሌ ሲሚንቶን ከማምረት ብትወስዱ፣ እንደዚህ ሁላ ከማን ውስጥ building construction ነው ማለት ነው። ስለዚህ ሁሉም ግንባታዎችን ብትወስዷቸው የመንገድ ግንባታ ብትወስዱ አይደል? የባቡር መንገዶችን እነዚህ ግንባታ ጋር ተያይዞ ያሉትን point ኦች ሁላ በጠቅላላ ማንም ያነሳው ማለት ነው። የ railway መንገድ ዝርጋታ አለ አይደል? የመንገድ ስራ። ስለዚህ እነዚህ ሁላ በምን ውስጥ ነው ያሉት? Building construction ሁላ ማን ውስጥ እያያዛል ማለት ነው? ከኬሚስትሪ ጋር ይያያዛል ማለት ነው። አይሻል። ስለዚህ እነዚህ point ኦች እዚህ ላይ ሁልጊዜም እነዚህ ምኖች ናቸው ማለት ነው። እነዚህ አራቱ scope of chemistry የምላቸው agriculture፣ medicine፣ food production and building construction እነዚህ basic need ኦች ከምንላቸው ውስጥ እነዛ ስንጠቀምባቸው ሁላ ያነሳናቸውን ሁላ በእነዚህ category ውስጥ ምን ላደርጋቸው እንችላለን ልናስቀምጣቸው እንችላለን። እና እነዚህ በጣም scope ብለን የምንጠራቸው እነዚህ ናቸው ማለት ነው። Okay፣ ስለዚህ የዛሬ ቪዲዮአችን ይህንን ይመስል ነበረ። ኬሚስትሪ የዘጠነኛ ክፍል part 1። በሚቀጥለው part 2 እስከምንገናኝ ባላችሁበት ሰላማችሁ ይብዛ እያልኩ ለዛሬ ቻውና bye bye።